ፕሮቴስታንትም ደግሞ ኢየሱስ ጌታ ነው ነው የሚሉት እና ልዩነታቸው ምንድን ነው? በዚህ ልክ ልዩነት ኑሯቸው እስከ መገዳደል ድረስ የሚያደርሳቸው ነገር ምንድን ነው? አንድ የመጀመሪያ ጥያቄ ነው ማለት ነው። ሁለተኛ ጥያቄ ይሄን ያልኩበት መግቢያ ላይ እንደሰማችሁት ለምለም ያክስቷ ልጅ በሃይማኖት መለያየት ምክንያት፣ በሃይማኖት ልዩነት ምክንያት ዛሬ ህይወቷ አታ ነበረ ማለት ነው። የለምለም ያጎት ልጅ ጴንጤ ናት። ፍቅረኛ ወይም ደግሞ ሊያገባት የነበረው ልጅ ደግሞ ኦርቶዶክስ ነው መሰለኝ። እና ያ እቺ ጴንጤዋ ኦርቶዶክስን እያንቋሸሸች እሱ ደግሞ ጴንጤን እያንቋሸሸ በብሽሽቅ እየተበሻሸቁ መጨረሻ ላይ እስከ ህይወት ማጥፋት ድረስ ደረሱ ማለት ነው። አያችሁ አይደለ? ሁለት ሃይማኖት ያላቸው ግለሰቦች አንድ ቤት ውስጥ መኖር አይችሉም። በተለይ ትዳርን መስርተው መኖር አይችሉም። ገባችሁ አይደለ? ከፍቅር እምነት ይቀድማል። ፍቅር ጊዜያዊ ስሜት ነው፣ ነገ ሊበርድ ይችላል። እምነት ግን ጸንቶ የሚቆይ ነገር ነው። በልባችሁ አምናችሁበት የምትተገብሩት ነገር ነው። ፍቅር ግን ስሜት ስለሆነ ሄዶ ሄዶ መደብዘዙ መጥፋቱ አይቀርም። ገባችሁ አይደለ? የሰው ልጅ መሰረቱ እምነት ነው። እምነትም ሊኖረው ይገባል። ገባችሁ? ግን ያ ባመነበት እምነት ጸንቶ መኖር አለበት ማለት ነው። ሁላችንም የምናምንበት ሃይማኖት አለን። በዛ ሃይማኖታችን ትክክለኛውን የትኛው እንደሆነ አንብበን አጥንተን መርምረን ትክክለኛውን መንገድ የመያዝ ይሄ የራሳችን personal እንትናችን ነው። ግንስ ኦርቶዶክስና ሙስሊም አንድ ሊሆን አይችልም በፍጹም። አሁን እዚህ ዩቱብ ላይ ፍቅርና ፉአድ የፍቅር ግንኙነት ጀምረው እንግዲህ ዩቱብ ላይ እንዴት እንደሚሰሩት እንግዲህ እያያችሁ ነው። አብዛኛው ደግሞ እነሱን ይከተላሉ። አብዛኛው ተከታዮቻቸው የእነሱ ግንኙነት appreciate የሚያደርግ ነው። እነሱን እና ምንድን ነው የሚያስተምሩት? እስቲ ከነሱ አሁን አውቃለሁ በጣም ጥሩ ልጆች ናቸው። እኔ በጣም ነው ደስ የሚሉኝ፣ ግን ግንኙነታቸውን እኔ አልፈቅድም ማለቴ አይመች። በግንኙነታቸው ምክንያት እኔ መከታተል አቁሜያለሁ ማለት ነው። በእምነታቸው ምክንያት ማለት ነው። በእምነታቸው ምክንያት ብቻ። ምክንያቱም እሱ ሙስሊም እሷ ክርስቲያን፣ የሚፈጠረው ልጅስ ነገ ትዳር ሊመሰረቱ ነው። እነዚህ ልጆች ይመጣሉ እኮ ምን ሊሆኑ ነው? ኦርቶዶክስ ወይስ ሙስሊም? አስባችሁታል? ትውልድን እኮ ነው፣ ትውልድ ማጥፋት እኮ ነው ይሄ። ምን አይነት እኔ እንጃ፣ ምን እኔ እንጃ። በተለይ እናንተ እንደዚህ አይነት ሰዎች የምትደግፉ ሰዎች ጤነኝነታችሁ ያሳስባል። ሀቂቃ እምነት የሌላችሁ ልጆች ናችሁ። እንደዚህ አይነት እንትን የሁለት ሃይማኖት ባለቤት ሆነው አንድ ላይ የሚኖሩ ሰዎች የምትከታተሉ ሰዎች አንደኛ የእምነታችሁ ክብር የሌላችሁ፣ ገባችሁ አይደለ? ሁለተኛ ነገር ደግሞ ዝሙትን የምታስፋፉ፣ ምክንያቱም በእስልምና አንዲት ሴት ልጅ ክርስቲያን ማግባት አትችልም። ካገባችም ዝሙት ነው። ልጆቿ ሁላ የዝሙት ናቸው። ወንድም እንደዛው ይፈቀዳል አይፈቀድም፣ ይሄ የዑለሞች የእውቀት ባለቤቶች እንትን ይሉበታል። ወንድም እንደዛው። ግን እናንተ እነሱን እየደገፋችሁ እነሱን እያበረታታችሁ ነው ያላችሁት ማለት ነው። አስባችሁታል? ከነዚህ ልጆች ብዙ ልጆች ሊማሩ ይችላሉ። ብዙ ማለት ነው ክርስቲያንና ሙስሊም ሆኖ መፈቃቀር ይችላል ብለው ነገ ደግሞ አንድ ሌሎቹ ይመጣሉ ማለት ነው። አያችሁ አይደለም? እነዚህ ልጆች ግን አሁንም ማስቆም ትችላላችሁ። ግንኙነታቸው የማይሆን ነገር ነው፣ የፍቅርና የፉአድ ማለት ነው።